ኪሩቤልን ቅረጽ ሲለው እግዚአብሔር ኪሩቤልን አላየም። ኪሩቤል የእግዚአብሔር መልአክ መንበሩን የሚይዙ መላእክት ናቸው። ኪሩቤልን ቅረጽ አለው። እግዚአብሔር ማንን? ለሙሴ። ኪሩቤል ለመሳል ሙሴ ጋር አልመጣም። እንደዚህ ብሎ ክንፉን ዘርግቶ ሙሴ እኔ ይሄ ነኝ አየህ፣ እንደዚህና እንደዚህ አድርገህ ሳለኝ ብሎ አልመጣም። ግን እግዚአብሔር ባዘዘው መንገድ ግን ሙሴ ኪሩቤልን ቀርጾ በመሰዊያው በስርየት መክደኛው ላይ ግን አስቀምጧል። በዚህ በዘጸአት ምዕራፍ 25፣ በዚህ በዘጸአት ምዕራፍ 25 ከቁጥር 30 ጀምሮ ሁለቱንም ኪሩቤል ከተቀጠቀጠ ወርቅ እንዲቀርጽ እግዚአብሔር ያዘዋል። ሁለት ኪሩቤል ክንፋቸውን ልክ ክንፋቸውን እንደዚህ ትይዩ አድርጎ እንዲሰራ በስርየት መክደኛው ላይ እንዲያስቀምጠው ኪሩቤልን ቅረጽ ይለዋል። ማን ያለው? እግዚአብሔር። ማንን? ሙሴ። ስለዚህ አሁን ሙሴ የሳለው ኪሩቤልን ወይም የቀረጸው ኪሩቤል ተገልጠውለት አይደለም። አንድ ስዕል ለመሳል የግድ መጽሐፍ ቅዱስ ላይ መገለጥ አለባቸው የሚል ሀሳብ መጽሐፍ ቅዱስ የለውም። ስለዚህ እግዚአብሔር ካዘዘ ያንን ሀሳብ ይዞ ሰዎች መሳል ይችላል። ኪሩቤል ሲባል መልአክ ምን አይነት መልአክ እንደሆነ የእግዚአብሔር መልአክ ምን እንደሆኑ መጽሐፍ ቅዱስ በተለያየ አይነት ቦታ ላይ ስላስቀመጣቸው ከዛ ሀሳብ ተነስቶ መልአክን መሳል ይቻላል። እንደሚገለጡበት መገለጥ አይነት ለምሳሌ መላእክትን መሳል ይቻላል። አሁን ለምሳሌ በዚህ በመጽሐፈ ኢያሱ ወልደ ነዌ ምዕራፍ 5 ከቁጥር 13 ላይ የእግዚአብሔር መልአክ ለኢያሱ ተገለጠለት፣ የተመዘዘ ሰይፍ ይዞ ተገለጠለት። ስለዚህ እንደዚህ አይነት መገለጥ ካለ ያንን የመጽሐፍ ቅዱሱን ሀሳብ ይዞ ሰው በስዕል ማስቀመጥ ይችላል። የግድ አንድን ነገር ለመሳል ማየት አለብን የሚል ሀሳብ መጽሐፍ ቅዱስ የለውም። በተገለጡበት መገለጥ መሳል ይቻላል። ለምሳሌ ክርስቶስ እንደተሰቀለ ሆኖ መጽሐፍ ቅዱስ ላይ ተጽፏል። ክርስቶስ በመስቀል ላይ ተሰቀለ። ይህንን ጽንሰ ሀሳብ ይዞ ሰው መሳል ይችላል። መስቀል ሰርቶ እንደተሰቀለ አድርጎ ቢስል ጽንሰ ሀሳቡን ያገኘው ከምንድን ነው? ከመጽሐፍ ቅዱስ ነው። የግድ ለመሳል የአይን እማኝ መሆን አይጠበቅም። አንድ ስዕልን ለመሳል በአይን በብረቱ ማየት አይጠበቅም። አይደለም እኮ በአይን ሰው ከሚናገረው ነገር አንጻር እኮ ይስላል እኮ። ለምሳሌ ካወቃችሁ በወንጀል ምርመራ ስራ ላይ ፖሊስ የአንድን ሰው ማግኘት ካልቻለ እሱ ለሱ የሚያውቅ ሰው መጥቶ ቀይ፣ ጠይም፣ አፍንጫ ሰልክክ ያለ እንደዚህ እንደዚህ ያለ እንደዚህ ያለ ሀሳብ ቢሰጠው ከዛ ሀሳብ እየተነሳ ሰውን መሳል ይቻላል። ከሀሳብ ብቻ አይደለም፣ ከጽሁፍ መጽሐፍ ቅዱስ ላይ ካሉ ስዕላዊ የሆኑ አገላለጦች አሉ። ለምሳሌ በዙፋኑ ላይ የተቀመጠው ብሎ ይናገራል። እዚህ በራእይ ዮሐንስ ላይ በዙፋኑ ላይ የተቀመጠው ከዘላለም እስከ ዘላለም ክብር ምስጋና ይሁን። በምኑ ላይ ለተቀመጠው? በዙፋኑ ላይ ለተቀመጠው ከዘላለም እስከ ዘላለም ክብር ይሁን ሲል ዙፋን ስሎ ሰው በዚህ አይነት መንገድ sketch ማድረግ ይችላል። ሀሳብ ከመጽሐፍ ቅዱስ ወስዶ በዚህ መልክ ስሎ ማስቀመጥ ይችላል። So ከዚህ አንጻር መላእክትን ወይም ቅዱሳን መላእክትን ወይም ጻድቃን ሰማዕታትን ለመሳል የግድ ማየት አይጠበቅም። ካያችሁ ቤተክርስቲያን ውስጥ በተለይ የጻድቃን ስዕል፣ የቅዱሳን ጻድቃን ስዕል ተመሳሳይ መልካቸው በጣም በብዛት ተመሳሳይ ነው። ተመሳሳይ የሚደረግበት ተጋድሏቸው ወይም ደግሞ ሕይወታቸው ለክርስቶስ አንድ መሆኑን ለማሳየት። አሁን አቡነ ገብረ መንፈስ ቅዱስ ስዕል ስታዩ ወይም ቅዱሳን ስዕላትን የአቡነ ገብረ መንፈስ ቅዱስ ስታዩ አቡነ ገብረ መንፈስ ቅዱስ ማለት ያ ላይሆኑ ይችላሉ። ማለት በመልክ ደረጃ ስዕሉ በዋነኝነት represent የሚያደርገው ተጋድሏቸውና ሕይወታቸው ገድላቸው ላይ ያለው ታሪክ በስዕላዊ መንገድ እንዲቀርብ ይደረጋል። ገድላቸው ላይ ያለው ታሪክ። ስለዚህ የግድ ማየት በአይን በብረቱ ማየት አይጠበቅብንም። እነሱን ለመሳል የግድ በአይኑ ማየት አይጠበቅብንም። ልክ ሙሴ በኦሪት ዘጸአት ምዕራፍ 25 ከቁጥር 20 ጀምሮ ከተቀረጸ ማለት ኪሩቤልን ከወርቅ እንዲሰራ ሲያዘው ኪሩቤልን አይቷቸው አይደለም። እንደገና መጽሐፈ ነገሥት ቀዳማዊ ምዕራፍ 6 ከቁጥር 20 ጀምሮ እንደዚህ ይላል። ከቁጥር 25 ጀምሮ እንደዚህ ይላል። ትንሽ ከፍ ብዬ ላንብበው። በቅድስተ ቅዱሳኑ ፊት ይላል ከቁጥር 21 ጀምሮ በቅድስተ ቅዱሳኑ ፊት ከዘንባባ የተሰራ መሠዊያ አድርግ፣ በጥሩ ወርቅም ለብጠው፣ በቤቱም ሁሉ ፍጹም በወርቅ ለበጠው። በቅድስተ ቅዱሳን ፊት የነበረውን መሠዊያ ሁሉ በወርቅ ለበጠው። በቅድስተ ቅዱሳን ውስጥ ቁመታቸው 10 ክንድ የሆነ ከወይራ እንጨት ሁለት ኪሩቤል ስራ። ከምን? ከወይራ እንጨት ሁለት ኪሩቤል ስራ። ሰለሞን ይህን ቤተ መቅደሱን ሲሰራ ሲታዘዝ አላያቸውም። ሁለቱን ኪሩቤል ግን ስራ ሲለው ኪሩቤል የእግዚአብሔር መልአክ እንደሆኑ ስለሚያውቅ የግድ ሊገለጡለት አይገባም እነሱን ለመሳል ይህንን ሀሳብ ይዞ ስለዚህ ስራ አለው እግዚአብሔር። የኪሩቤልም አንደኛው ክንፍ 5 ክንድ ምን አንደኛው ክንፍ ብሎ ሲነግረው እግዚአብሔር ክንፍ መሳል አያቅተውም። ክንፍ ይዞ መገለጥ አይጠበቅበትም። መልአኩ ሀሳቡን እየያዘ መሳል ይችላል። ምን አለው እግዚአብሔር? የኪሩቤል አንደኛውን ክንፍ ሲል ኪሩቤልም በክንፍ አድርገህ ስራ ነው ባጭሩ። የግድ ማየት አይጠበቅበትም። የኪሩቤል አንደኛው ክንፍ 5 ክንድ፣ የኪሩቤል ሁለተኛው ክንድ 5 ክንድ ነበረ። ከአንደኛው ክንፍ ጫፍ እስከ ሁለተኛው ክንፍ ጫፍ ድረስ 10 ክንድ ነበር። ሁለተኛው ኪሩብ 10 ክንድ ነበር። ሁለቱም ኪሩብ አንድ ልክና አንድ መልክ ነበረው ብሎ በዚህ መልክ እንዲሰራ ያደርገዋል። ቀጠላለና ከቁጥር 29 ላይ በቤቱ ግንብ ሁሉ ዙሪያ በውስጡና በውጪ የኪሩቤልንና የዘንባባ ዛፍ የፈነዳም አበባ ምስል ቅረጽ፣ ምስልን ቅረጽ ብሎ እግዚአብሔር ሲያዘው ሀሳቡን እግዚአብሔር ሰጠው። ከዛ ሀሳብ ተነስቶ ምን አደረገ? ምን አደረገ? ሰራ። ኖህ መርከብን ሲሰራ እኮ ከዛ በፊት የመርከብ ዲዛይን አልነበረም። ሀሳቡ ሲነገረው ከዛ ሀሳብ ተነስቶ ኖህ መርከብ ሰራ። የኪሩቤልን እንዴት መቅረጽ እና መሳል እንዳለበት ሲነገረው መጽሐፍ ቅዱስ ላይ እዚህ በመጽሐፈ ነገሥት ላይ ከዛ የተነሳ ልክ ክንፉን 5 ክንድ አድርገው ሲሉ በእንደዛ መልክ አድርጎ ይቀርጻል። ሁለተኛውንም በዚህ መልክ አድርገው ሲሉ በእንደዚህ አይነት መልክ አድርጎ ይቀርጻል። ይሄንን ጽንሰ ሀሳብ እንይዝና መላእክትን ስንስላቸው ክንፍ ያላቸው አድርገን የምንስለው ከዚህ የተነሳ መላእክትን ስንስላቸው ከምን አንጻር የተነሳ እንስላቸዋለን? ከዚህ አንጻር በዋነኝነት የምንገልጠው ግብራቸው ወይ ተግባር ነው። ዋናው አገልግሎታችን perfect image ኣቸውን ማምጣት ላይ አይደለም፣ ዓላማውን ወይም ደግሞ ለታቀደለት ዓላማ እሱን ማስፈጸም ላይ ነው focus የምናደርገው። ስለዚህ መክሊት ለመጀመሪያው ጥያቄ መልሱ ከዚህ አንጻር ነው። ለምሳሌ ክርስቶስን ተሰቅሎ አላየነውም፣ ግን መጽሐፍ ቅዱስ ሀሳቡን ይዘን ክርስቶስ እንደተሰቀለ አድርገን እንሳል። ለምሳሌ እንደገና ደግሞ እመቤታችን ስትሰደድ መጽሐፍ ቅዱስ ላይ በዚህ ማቴዎስ ወንጌል ምዕራፍ 1 ከቁጥር 25 ጀምሮ ሕፃኑን ይዘህ ወደ ግብፅ በረሃ ሂድ፣ ሄሮድስ ሊገድለው ይፈልገዋል ብሎ መልአኩ ስለተናገረ ድንግል ማርያምን በረሃ ላይ እየተሰደደች አድርገን ብንስል ጽንሰ ሀሳቡን ያገኘነው ከምኑ ነው? ከመጽሐፍ ቅዱስ ነው። እንደገና ደግሞ በዚህ በማቴዎስ ወንጌል ምዕራፍ 3 ከቁጥር 13 ላይ ደግሞ ሰብአ ሰገል መጥተው ሰገዱ። ሰብአ ሰገል መጥተው ሰገዱ። ለማን? ለሕፃኑ። ሕፃኑ ከእናቱ ክንድ ላይ ነበረ። ስለዚህ ድንግል ማርያምን ሕፃን ልጅ ይዛ ቢሳል ይሄንን የመጽሐፍ ቅዱስ ጽንሰ ሀሳብ ይዘን ነው ማለት ነው። እንደዚህ አይነት ጽንሰ ሀሳቦች አሉ። የስላሴን ስዕል አድኖ ብንስል በአራቱ አቅጣጫ የነብር፣ የአንበሳ፣ ይቅርታ፣ የሰው፣ የላም፣ የንስር አድርገን እንደዚህ ስንስል ጽንሰ ሀሳቡ ያለው ዮሐንስ ራእይ ምዕራፍ 4 ከቁጥር 8 ጀምሮ አለ። በአራቱም ዙሪያ ላይ አራቱ እንስሳ እንደነበሩ አንዱ የሰው መልክ ያለው አንዱ የእንትን መልክ ያለው ብሎ አስቀምጦልናል። ያንን ይዘን ስንስል ጽንሰ ሀሳቡን ከመጽሐፍ ቅዱስ ወስደን ነው እንጂ የግድ በአይናችን ማየት አይኖርብንም ለመሳል። እሱ ፎቶ ነው የሚሆነው። እዛ ከሆነ ፎቶ ነው። ያ ደግሞ ፎቶ አይደለም፣ ስዕል ነው። በቤተክርስቲያናችን ደግሞ ሰው እንደው ነገሮች እንትን እያሉ መጣ እንጂ ስዕል ከተባለ የተሳለ ነው፣ እንዲህ የተሳለ ነው እንጂ በእንትን print ተደርጎ እንደዚህ የሚመጣው አይደለም። ብሎ ቤተክርስቲያን እዚህ ላይ ጠንከር አድርጋ ብትሰራበት የሚሻለው ስዕል ከተባለ ተስሎ ሲሳል አሳሳል ባይዜ የራሱ የሆነ ሕግ አለው። ቀለሞቹ በራሳቸው ለምሳሌ ቅዱሳት ስዕላት ሲሳሉ የየራሳቸው ቀለም፣ ጥቁር ቀለም ይኖራቸዋል፣ አረንጓዴ፣ ቀይ፣ ነጭ ይኖራቸዋል፣ ሰማያዊ ይኖራቸዋል። እነዚህ ቀለሞችን እንጠቀማለን። ለምሳሌ ቀይ ቀለም በስዕሉ ላይ ሲኖር ሰማዕትነታቸውን ለማሳየት፣ ጥቁር ሲሳል ዲያብሎስ ግብሩን ለመግለጥ፣ እንደገና በሰማያዊ ሲሳል ክርስቶስን መስለው ክርስቶስን ለብሶ ሰማያዊ ሕይወትን የኖሩ መሆናቸውን ለማስረዳት፣ ነጭ አድርገን ስንስል ደግሞ ጻዳ ወይም ደግሞ መንግስተ ሰማያትን የሚወርሱ ክቡራን መሆናቸውን ለማስረዳት እንደዚህ እያደረግን ነው። ቀለሙ ራሱ የተመረጠ ሆኖ ነው የሚሰራው። ሌላኛው ቅዱሳት ስዕላት እንደየሀገሩ ደግሞ subjective ናቸው። አሁን ወደ ጥያቄዎች ልምጣ። ለምሳሌ ቅዱስ ጊዮርጊስ የአርመን ነው፣ የአርመን ወታደር ነው አይደል? ስለዚህ ሲስሉት እነሱ ሀገር ባለ ምንድን ነው እነሱ ሀገር ባለ በወታደራዊ አይነት ወታደር ስለሆነ ሲስሉት እነሱ ሀገር ያሉት ወታደሮች በሚለብሱት አይነት ሁኔታ ነው የሚስሉት። እኛ ሀገር ደግሞ የቅዱስ ጊዮርጊስን ስንስለው እኛ ሀገር ባለው ነው። ምክንያቱም localize ማድረግ እንችላለን። ዋናው በሀሳቡ አንጣላች። ለምሳሌ ኢትዮጵያ ውስጥ ስዕላቶች ካያቸው ጸጉራቸው የብዙዎቹ ጥቁር ነው። ጥቁር አድርጋ ነው የምንስለው። ምንም ችግር የለውም እንደዛ ቢሆን። ዋናው ሀሳቡ ቀይ ሆነ ወይም ጥቁር ሆነ አይደለም። ጥቁር ጸጉር አድርገው የሚሳሉት ስዕላት ውጪ ካሉት ጋር ነጭ ጸጉር ካላቸው ጋር ልዩነት እንኳን አላቸው ብለን እንድናስብ አያደርገንም።
ለምን እንደዛ ብንል ለምሳሌ እስራኤላውያን የአለባበስ ስልታቸው ቀሚስ ወንዶቹ፣ ኢትዮጵያ ግን ምንም እንኳን መጽሐፍ ቅዱስ ላይ እስራኤላውያን ወንዶቹም ቀሚስ ቢለብሱ እኛ ቀሚስ አንለብስም። የራሳችን ባህል አለ። ስለዚህ ክርስትና ከባህል ጋር የሚስማማ፣ ከማይጋጩ መጥፎ ካልሆኑ ባህሎች ጋር ወይም culture ኦች ጋር አብሮ የሚስማማ። ስለዚህ ለምሳሌ ለጥቁር ሕዝቦች ነጭ ስዕል አምጥተሽ ብትሰጫቸው ምንድን ነው የሚገባቸው? ማን ነው እንዲሉት? ስለዚህ ክርስትና እንደየሚሄድበት ቦታ የዛን ሀገር culture cultural አድርጎ ይኖራል። ይሄ ደግሞ የዶግማ ቅዱሳት ስርዓት ገና ከጀምሮ የዶግማ ጉዳዮች አይደለም፣ የቀኖና ጉዳዮች። ስለዚህ ግጭት አይፈጥርም ወይም ጸብ አይፈጥርም። እና የእመቤታችን የስዕሉ እንደዛ መለያየቱ እና ብዛቱ ከምን የመነጨ ነው? እመቤታችን ካደረገቻቸው ገቢረ ተአምራት አንጻር ይለያያል። ለምሳሌ ሕፃን ይዛ የሚሳለው በማቴዎስ ወንጌል ላይ እንደነገርኳችሁ ምዕራፍ 3 ከቁጥር 13፣ ሉቃስ ወንጌል ምዕራፍ 2 ከቁጥር 11 ላይ ሕፃኑን ከእናቱ ጋር ነበረ ስለሚል ሕፃን ይዛ ትሳላለች። ለብቻዋ እመቤታችን ስትሳል ደግሞ ኪዳነ ምሕረት ቃል ኪዳን የተቀበለችበት ተብሎ ደግሞ ዕለቱን በሚገልጽ መንገድ ይሳላል። እየተሰደደች የአህያ ውርንጫ ላይ ቁጭ ብላ ደግሞ እየተሰደደች ሲሳል ደግሞ ስደቷን ለማሳየት። ስለዚህ እመቤታችን አንድ ናት፣ ግን በምድር ላይ ከደረሰባት ከተቀበለችው ቃል ኪዳን እንደየ ሁኔታዎቹ ካገኛት ነገሮች አንጻር ለምሳሌ አሁን እኔ 5 ዓመቴ ላይ ያለው የኔ ስዕል፣ የኔ ፎቶ ይቅርታ፣ ከዛሬ 20 ዓመት ጋር ከነበረው ጋር አንድ አይነት አለ። ምክንያቱም አድግ ያለው ሁኔታዎች ተቀይረዋል። በተለያየ አይነት ቦታ ሄጄ የተነሳሁት ሊኖር ይችላል። የተለያየ አይነት ዓለም ላይ በብዙ አይነት ስራ ውስጥ ሆኜ እኔው አንዱ ሰውዬ እንደዛ ሁሉ ፎቶ ቢኖረኝ ያ ማለት እኔ ብዙ ነኝ ማለት አይደለም። እኔው አንዱ ሰውዬ በተለያየ አይነት ሁኔታ ከሰራሁት ስራ አንጻር የተለያየ የተነሳኋቸው የተለያዩ ፎቶዎች ሊሆን ይችላል። እመቤታችንም ስደቷ ላይ ከልጇ መስቀል ስር ሆና ዮሐንስ ወንጌል ምዕራፍ 19 ከቁጥር 26 ወደ መቃብሩ ስትሄድ ያለ ስዕል ሊኖር ይችላል። ስትሰደድ ያለ ስዕል ሊኖር ይችላል። ቃል ኪዳን ስትቀበል ያለ ስዕል ሊኖር ይችላል። ቤተ መቅደስ ስትገባ ያለ ስዕል ሊኖር ይችላል። አንዷ ምክንያቱም ይሄ ሁሉ የእመቤታችንን የሕይወት ታሪክ የሚገልጽ ነው። ቤተ መቅደስ ስትገባ ያለ ስዕል እናትና አባቷ እመቤታችን ወደ ቤተ መቅደስ እንዳስገቧት የሚያሳይ ነው። እንደገና መልአኩ ሲያበስራት ያለው ስዕል አድኖ ሉቃስ ወንጌል ምዕራፍ 1 ከቁጥር 26 በስድስተኛው ወር መልአኩ ገብርኤል ናዝሬት ገሊላ ለዮሴፍ እጮኛ ለተባለች ወደ ድንግል ተላከ ከእግዚአብሔር ዘንድ፣ የድንግሊቱ ስም ማርያም ነበር ብሎ ሲያበስራት መልአኩ ይሳላል። ያ በስዕል መልክ ማስቀመጥ ይቻላል፣ ምንም ችግር የለውም። ስለዚህ አንዱ ስዕል በራሱ በተለያየ አይነት መንገድ መሳል ይችላል። No worries። ስለዚህ ልዩነት ፈጥሮ ሳይሆን ሁኔታዎችን የሚገልጽ ነው ማለት ነው። መክሊት ተግባባ?
በተወሰነ ደረጃ የተወሰነ ነገር መልሰህልኛል፣ ግን ብዙ ያልተዋጠልኝ ነገር አለ። አንድ ምንድን ነው ያልተዋጠልኝ? አሁን እግዚአብሔር አዟል ማለት ነው ስዕል እንድንስልና እንድንማርበት እግዚአብሔር አዟል፣ ስዕል ሳሉ ብሎናል ማለት ነው።
አዟል። አዟል። መጽሐፍ ቅዱስ ላይ
ምክንያቱም የሰጠኝ ምሳሌ የሰለሞንና
አይ አዟል፣ አዟል፣ አዞ ነው እግዚአብሔር። አንደኛ መጽሐፈ ነገሥት ቀዳማዊ እንዳዘዘ ልንገርሽ።
እንደ ምሳሌነት
መጽሐፈ ነገሥት ቀዳማዊ ምዕራፍ 6 ከቁጥር 29 ላይ።
ታነብልኛለህ ነው ወይስ?
ቅድም አንብቤዋለሁ እኮ አልሰማሽም ነበር ማለት ነው። ሀሳብሽ ከኔ ጋር አልነበረም። በቤት
ሰለሞን ያልከው ሰለሞን ቤተ መቅደሱን ሲሰራ ያልከው?
እግዚአብሔር ነው ያዘዘው። በቤቱ ግንብ ሁሉ በዙሪያ ውስጥና በውጪ የኪሩቤልና የዘንባባ ዛፍ የፈነዳ አበባ ምስል ቅረጽ ብሎ እግዚአብሔር አዘዘው።
አዎ፣ ቅረጽ ነው ያለው። ቅርጽና ምስል ስዕል ይለያያል ብዬ ነው እኔ የማምነው። አይዱ ነው አንድ አይነት።
ምስል ቅረጽ ነው ያለው። ምስል ቅረጽ ብቻ አይደለም፣ ምስልን ቅረጽ ነው ያለው። መቅረጽ በስዕል መልክ ምስል ይቀረጻል፣ ወይም ደግሞ በመሳል ደረጃ ይቀረጻል፣ በወረቀት ላይ ማለት ነው። እንደገና ያው ምስል ደግሞ በቅርጽ መልክም ይቀርባል። ስለዚህ ዋናው ዓላማው ምስልን እንዲቀርጽ ነው ያዘዘው። ምስልን ቅረጽ ብሎ ሲነግረው እንመለከት። ስለዚህ የቅዱሳት ስዕላት ምንጫቸው ከእግዚአብሔር ነው። ራሱ ነው ያዘዘው። አምላካችን እግዚአብሔር ነው ያዘዘው።
ስለዚህ ይህን ተከትለን ነው ማለት ነው እኛ የቅዱሳትን ስዕል የምንስለው።
ይህን ተከትለን ነው።
ለእግዚአብሔር ለሰለሞን የሰጠውን ትእዛዝ ተከትለን ነው እኛ አሁን ምስላትን እየተቀባበልን እዚህ የደረስነው።
ምክንያቱም እንዲህ እንድናደርግ ሀሳቡን የሰጠን እግዚአብሔር ስለሆነ። ለምሳሌ አሁን እግዚአብሔር እኔ እግዚአብሔር አምላክ ነኝ፣ ከኔ በቀር ሌላ አምላክ አታምልክ ብሎ ለሙሴ ነገረው። ለሙሴ የነገረው እኛ ተቀብለን እግዚአብሔርን እያመለክነው እንሆናለን።
ለሙሴ የተነገረው ተቀባብለን እዚህ ደረሰ። ስለዚህ እግዚአብሔርን እናመልካለን። ልክ ለእነሱ ለአባቶቻችን የሰጠውን ነገር በቤተ ክርስቲያን ውስጥ እየተላለፈ እየተላለፈ ይመጣል፣ እኛ ጋር ይደርሳል ማለት ነው። ዋናው እግዚአብሔር ይህን ነገር አዟል አላዘዘም ነው የሚለው። አዟል እግዚአብሔር።
እሺ፣ እንደርሱ ከሆነ እሺ፣ ለምንስለው ስዕሎች መስገድ፣ ሻማ አብርቶ ማስቀመጥ፣ ቤተክርስቲያን ውስጥ ደግሞ ማጠን፣ ይሄ ሁሉ ነገር አስፈላጊ ነው? ጸሎት ቤት አሁን ማንኛውም ኦርቶዶክስ ቤት የጸሎት ቤት ይሰራል። የጸሎት ቤት ሲሰራ እነዚህ የቅዱሳን በሉ ስላልክ ነው፣ የቅዱሳንን ስዕላት ተሰቅሎ ነው የጸሎት ቤት የሚሰራው እና እዛ ውስጥ ሻማ ይበራል። አንዳንድ ሰው ዕጣንም የሚያጨስ አለ። እዛ ውስጥ ነው ተገብቶ የሚጸለየው። ይሄ ሁሉ ነገር ታዲያ አስፈላጊ ነው? እምነት ኦርቶዶክስ ፈቅዳለች ይሄን ለማድረግ?
ጸሎት ሲደረግ
ለቀኖና ነው ማለት ነው።
ጸሎት ሲደረግ ሻማ ማብራት፣ ዕጣን ማጠን ይሄ መጽሐፍ ቅዱሳዊ ነው። ብርሃን መጽሐፍ ቅዱሳዊ ነው። ያ ለምሳሌ በዚህ በራእይ ዮሐንስ ምዕራፍ 8 ከቁጥር 6 ላይ የቅዱሳኑን ጸሎት ከዕጣኑ ጢስ ጋር የእግዚአብሔር መልአክ ወደ ሰማይ አሳረገው ይላል። የቅዱሳኑን ጸሎት ከዕጣኑ ጢስ ጋር። ስለዚህ በቤተ መቅደስ ውስጥ እንደዚህ አይነት አገልግሎቶች ነበሩ። በሐዲስ ኪዳንም አለ። ይኸው ራእይ ዮሐንስ ምዕራፍ 8 ቁጥር 6 ላይ ይናገራል። ስለዚህ በዋነኝነት ደረጃ ሻማ የምናበራው ለምንድን ነው? ለምንድን ነው ሻማ የምናበራው? በዋነኝነት ጸሎት ስናደርግ ለምንድን ነው ሻማ የምናበራው? ብርሃን የሆነ አምላክ ከእኛ ጋር ስለሆነ ያንን የምናሳየው። ለምሳሌ እና አሁን ሰው የልደቱ ቀን ሻማ ያበራል። አሁን ሻማ ሲያበራ ራሱን እያመለከ ነው። ራሱን እያመለከ አይደለም ሻማ የሚያበራው፣ መታሰቢያ ነው እያደረገ ያለው። The same thing እኛ የቅዱሳት ስዕላት ፊት ሻማ ስናበራ የጻድቁን መታሰቢያ ነው የምናደርገው። የጻድቁን መታሰቢያ ማድረግ ደግሞ ጻድቁ ያደረገውን ተጋድሎ እንድናስብ ጌታ ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 10 ከቁጥር 42 ላይ ስለነገረ እንደዚህ አይነት አካሄዶች መጽሐፍ ቅዱስ ላይ አሉት አለ ያለ ነው እንጂ ቤተክርስቲያን እንደ አዲስ የጀመረች ወይንም ደግሞ ትላንት የመጣ አይደለም። በቅዱሳት ስዕላት ፊት መስገድ፣ ለመላእክት መስገድ መጽሐፍ ቅዱስ ላይ ያለ ነው። መጽሐፈ ሩት ምዕራፍ 2 ከቁጥር 10 ላይ በግንባሯ ተደፍታ ለቦዔዝ ሰገደች። በእግዚአብሔር መልአክ ፊት ይሰግዱ ነበረ ቅዱሳን ወይም ደግሞ በሰዓቱ የነበሩ ሰዎች። ስለዚህ እኛ ቅዱሳት ስዕላት ደግሞ represent የሚያደርጉት መላእክትን ወይም ደግሞ ያንን ጻድቅ ነው። ስለዚህ ስንሰግድ ስዕሉን አይተን ስንሰግድ የምንሰግደው ለእግዚአብሔር ላከበረው ለዛ ታላቅ ጻድቅ ነው። እነዚህ አይነት ማስረጃዎች መጽሐፍ ቅዱስ ላይ ብዙ ናቸው። መጽሐፈ ኢያሱ ወልደ ነዌ ምዕራፍ 5 ቁጥር 13 ላይ ለእግዚአብሔር ለሰራዊቱ አለቃ ሲሰግድ እናያለን። ሲያከብሯቸው እናያለን። ዕጣን ሲጨስ እናያለን በቤተ መቅደስ ውስጥ። እነዚህ ሁሉ ነገሮች ነበሩ። በአዲስ ኪዳንም እንኳን ራእይ ዮሐንስ ምዕራፍ 8 ቁጥር 6 ላይ የእግዚአብሔር መልአክ ዕጣኑን በእግዚአብሔር ፊት ሲያሳርገው እናያለን። ስለዚህ እንደዚህ በጸሎት ቤታችን የምናደርገው ጸሎት በምናደርግ ሰዓት ላይ ነው እንጂ ሌላ ሰዓት አለ። ስለዚህ ጸሎት ከዕጣን ጋር ይደረጋል። ይሄ ምንም መጽሐፍ ቅዱሳዊ ነው፣ የሚጋጭ አይደለም። እሺ
እሺ፣ እግዚአብሔር ይስጥልኝ። በጣም አመሰግናለሁ። እግዚአብሔር ይስጥልኝ።
ወንድሜ ከመውጣትሽ በፊት የት ቤተክርስቲያን ነው የምትሄጂው? ቤተክርስቲያን ስትሄጂ
እኔ ስላሴ።
የት? እዚህ 4 ኪሎ?
አይ፣ ኢትዮጵያ አይደለሁም፣ ከሀገር ውጭ።
መቼ መቼ ነው የምትሄጂው ቤተክርስቲያን?
ያው ውጭ ሀገር ታውቃለህ፣ ሁልጊዜ የለም።
አይ
Depends፣ አንዳንዴ በሳምንት አለ፣ አንዳንዴ በ2 ሳምንት ቅዳሴ ሲኖር እንሄዳለን።
መሰረታዊ የክርስትና ትምህርት ተምረሽ ታውቂያለሽ? መሰረታዊ የክርስትና ትምህርቶች።
አዎ፣ እኔ አገር ቤትም እያለሁ በቤተ ክርስቲያን እንትን ነው ያደግኩት። ግን ያው ታውቃለህ የኛ ቤተ ክርስቲያን ነገር ብዙ እንትን ላይ ብዙ አይሰራብንም። ሄዶ ከመምጣት ያለፈ ብዙ ነገር አልተሰራብንም። Anyway አሁን detail መግባት አልፈልግም፣ ይቅርታ። ግን እሄዳለሁ ቤተ ክርስቲያን፣ ያ ቅዳሴ ባለ ጊዜ እንሄዳለን። እዚህ ያለችበት።
አሁን እዚህ ቲክቶክ ላይ በጎን ያለውንም ወንድም follow አድርጌው፣ እኔንም follow ካላደረግሽ follow አድርጊ።
ይሰጣሉ። ሃይማኖታዊ ትምህርቶች ለምሳሌ ትናንትና ጋዲሳ ተከታታይ ትምህርት ሲሰጥ ነበር። እኔም ማክሰኞ ዕለት ሳስተምር ነበረ። ቅዳሜም እገባለሁ። ስለዚህ አሁን እንደዚህ አይነት ነገሮች ሲኖሩ ዋናው ዓላማ ሁኔታው ከተመቻቸ መማር ነው አይደለ? ቤተክርስቲያን አሁን ቲክቶክ ለእናንተ ውጭ ላላችሁ ሰዎች የፈጠረው እድል ከፍተኛ ነው። መቼስ ይህን የሚክድ ሰው የለም። ባላችሁበት አሁን እንኳን ቤተክርስቲያን መሄድ ሳይጠበቅብሽ ያለሽበት ቦታ ሆነሽ የእግዚአብሔርን ቃል እየተማርሽ ነው፣ ጥያቄሽ እየተመለሰ ነው። ልክ እንደዚሁ በተከታታይ ላይ በምንገባበት ሰዓት ላይ እየመጣሽ ትምህርቶችን መስማት፣ ጥያቄዎች ሲኖሩሽ እየገባሽ መጠየቅ፣ በሃይማኖት መበርታት፣ መጽናት ይኖርብሻል። ቤተክርስቲያን ለሁሉም ጥያቄ መልስ አላት። አስቀድማችሁ ደግሞ መሰረታዊ ትምህርት የሚስጥረ ስላሴን፣ የነገረ ክርስቶስ፣ የመዳን ትምህርታችሁን ጠንቅቃችሁ እወቁ። ስለ ቅዱሳት ስዕላት፣ ስለ ገድላት፣ ስለ ታምራት፣ ስለ ሌላው ደግሞ ቀስ ቀስ እያላችሁ እየተረዳችሁ ትመጣላችሁ። በርቺ፣ እግዚአብሔር ያበርታሽ። ጸሎት አድርጊ፣ መጽሐፍ ቅዱስን አንብቢ። ጥያቄዎች ሲኖሩሽ እየመጣሽ እንደዚህ እየገባሽ ጠይቂ። Okay።
አሜን። እሺ፣ እግዚአብሔር ይስጥልኝ። በጣም አመሰግናለሁ።
Okay፣ እሺ። ቤኪ ምን ልትል ነበረ? ይቅርታ።
አይ ልደት ማለት ኦርቶዶክስ ሳይሆኑ እየገቡ ብዙ ሰዎች እንትን ይላሉና እሷ ፕሮቴስታንት ናት፣ ግን ቢሆንም የጠየቀችው ጥያቄ አሪፍ ነው። ብዙ መልስ ተመልሶላታል። ለማወቅ ሌላ ሰዎችን እየተማሩ ስለሆነ አሪፍ ነው። ግን በተቻላቸው አቅም ኦርቶዶክስ ሳትሆኑ እየገባችሁ እንትን አትበሉ። እሱ ለመናገር ነው።
የቱ ጋር ነው የምታያቸው? ፕሮቴስታንት አትመስለኝም። እኔ እንደዚህ ስንላቸው I think offended እንዳይሆኑ፣ ይቅርታ፣ እንደዚህ ስንናገር ቤኪ መጠንቀቅ አለን። Offend እንድናረጋቸው አልፈልግም እና ከዋሹንም እኮ ራሳቸው ያውቃሉ፣ እውነቱንም ከተናገሩ ራሳቸው ያውቃሉ። እና offend ባይሆኑ ደስ ይለኛል። እዚህ ቋፍ ላይ ያሉ ሰዎች።
እኔ ፕሮቴስታንት አይደለሁም። Hopefully እንትኔን አይተህ ምናምን ይሆናል፣ ግን አይደለሁም፣ ኦርቶዶክስ ነኝ እኔ።
ፕሮቴስታንታዊ ነገር ሊሆን ይችላል።
Personal የሰውን እንትን ሳታውቅ እንዲህ ናት እንዲህ ናት ባትል ጥሩ ነው። አታውቀኝም እና እርግጠኛ ሆነ ፕሮቴስታንት ናት አልክ፣ እንደዚህ አይባልም፣ ነውር ነው።
እሺ፣ አንድ ቤኪ እንደዚህ ወንድሞቻችን እንደዚህ ምን ያደርጋሉ? ይገቡና ውስጥ የእናንተን profile ያያል። ከዛ profile ኣችሁን ሲያዩ ፕሮቴስታንቶችን እንቅስቃሴ እንደዚህ አይነት ነገሮች በብዛት ከበዙ of course okay ፕሮቴስታንት ናቸው። እኔም የማደርገው ነገር ነው ከዚህ በፊት። ስለዚህ ክርስቲያን ከሆናችሁ የቤተክርስቲያን ትምህርት የመጣችሁ መማር ነው እንጂ ፕሮቴስታንታዊ አካሄድ መሄዳችሁ ከክርስትና ያወጣችኋል እና ጥንቃቄ አድርጉ። እህታችን እንደዚህ አይነት ነገሮች ከሆነ አንቺ እንትኖች ላይ የበዙት for you page ሽ ላይ ወይም ደግሞ የአንቺ ጋላሪ ላይ እንደዚህ አንቺ ቲክቶክ account ላይ እንደዚህ አይነት ነገሮች ከበዙ አንቺ ክርስቲያን ነሽ፣ ከጌታ ኢየሱስ መራቅ የለብሽም። ስለዚህ ከእንደዚህ አይነት ነገሮች ራስሽን እየጠበቅሽ የመሰረታዊ የቤተክርስቲያን ትምህርት እየተማርሽ በእውቀት ማደግ፣ ሌሎችንም ሰዎች ጭራሽ የማዳን ኃላፊነት ነው መውሰድ ያለብሽ። Okay፣ እንደዚህ ነው ማድረግ ያለብሽ እና ለአንቺ ብቻ ሳይሆን በእንደዚህ አይነት ነገሮች ውስጥ ያላችሁት እህቶች፣ ወንድሞች ጥንቃቄ ልታደርጉና የመሰረታዊ ክርስትና ትምህርት ልትማሩ ይገባል። ከዛ አንጻር ነው ፕሮቴስታንት ናቸው ምናምን ሊሉሽ የቻሉ፣ ከክፋት አይደለም። የእናንተን መዳን የእናንተ ጥያቄ እንዲመለስ ብሎ ነው ወንድሞች እዚህ ጋር እየመጡ 24 ሰዓት copy link share tap እያደረጉ የሚያስተምሩት። Okay መክሊት፣ በሌላ ነገር እንዳትወስዱ።
እሺ፣ እግዚአብሔር ይስጥልኝ። አመሰግናለሁ።
በጣም ጥሩ።
ቦታ ልልቀቅላችሁ።
እሺ፣ ያው ሌሎች ሰዎችም ስላሉ guest ላይ እንቀበላለን። ቦኬ እንኳን ደህና መጣ። እንኳን ደህና መጣ። ቶሎ ቶሎ ያስተናግድ።
እንዴት አለ? ደህና ናችሁ? ሰላም ክርስቶስ ይብዛላችሁ ሁላችሁ። 1700 ሰው ቃለ ሕይወት ያሰማልን።
አሚን አሚን።
ከመሸ።
ያው ከመሸ፣ ዛሬ ከመሸ። አዲስ የሰራሁትን ቪዲዮ guys እየገባችሁ copy link እና share tap አድርጉ ብዬ ተናግሬያለሁ። ቀጥሉ፣ እሱ ማድረጋችሁ እንዳታቆሙ። ቤተሰብ ያልሆናችሁ ይህን account follow ያላደረጋችሁ ደግሞ follow እየተደራረገ ነው። Okay እንቀጥላለን። እሺ ማነው አንዱ እንደ አንድ ሴት እያደረገ ነው የምንቀጥለው? ሉቃስ። እሺ።
ሰላም ሰላም፣
ሰላም ነው።
እግዚአብሔር ይመስገን ደህና ነው።
እግዚአብሔር ይመስገን። ኦርቶዶክስ ነው አይደለ? ክርስቲያን ነው?
እኔ ክርስቲያን ነኝ። አዎ።
ኦርቶዶክስ ክርስቲያን ነው አይደለ? ትንሽ በጣም ሩቅ።
በአሁኑ ሰዓት ኦርቶዶክስ ለማለት ይከብደኛል። To be honest ጥያቄ ብዙ ስላለኝ ስላልተመለሱልኝ በቃ እኔም ማምልኮ ክርስቶስ ክርስቶስ ብዬ ነው። በቃ ክርስቶስ ነው የማምልከው።
ወደ ከቤተ ክርስቲያን ወጥተሃል?
ቤተክርስቲያን ሳይሆን እኔ ክርስቶስ ብቻ ነው ማምልኮ ብዬ በቃ ቆሜያለሁ። ብዙ ጥያቄ ስላሉ ቤተሰቦቼ ኦርቶዶክስ ናቸው፣ ግን እኔ ግን ጥያቄዎቹን አልተመለሱልኝ። ስለ እኔ ክርስቲያን ነኝ፣ ክርስቶስ ነው ማምልኮ።
ወንድሜ አንዴ
እሺ አባቴ።
ማለት ጥያቄው ኦርቶዶክስ መሆንና ለመሆን ስለሆነ አሁን
አይደለሁም፣ በአሁኑ ሰዓት አይደለሁም። ግልጽ ለምን አልነገርም ብዬ አይደለም፣ አይደለሁም።
በቃ thank you። ስለዚህ ቀጥል።
ጥያቄዎች ከተመለሱ ከወጣባቸው ቤተክርስቲያን ትመለሳለህ?
ምን አልከኝ?
ጥያቄዎች እንደ እግዚአብሔር ቃል ከተመለሱ ወደ ቤተክርስቲያን ትመለሳለህ?
በእርግጠኝነት።
Okay፣ በጣም ጥሩ። ከዚህ ላይ እንዴት ነህ ያሬድ? እንገባለን ሀሳባችን።
እግዚአብሔር ይመስገን። ደስሻ ሰላም ለእናንተ ይሁን። ሰላም እግዚአብሔር ከእኔም ከእናንተ ጋር ይሁን። ሁላችሁንም ሰላም ብያለሁ። እግዚአብሔር ይመስገን። ዛሬ ስራ ሆንኩኝና ጠፋሁባችሁ፣ አላገዝኩም፣ ይቅርታ።
ያሁን እንቀጥላለን። ሞኬም አለ እንግዲህ አከፋፍላለሁ። ቀጥል ሞኬ። እሺ።
አይ ሰላም ለማለት ነው። ዲያቆን እንዴት አለ? እንኳን ደህና መጣና።
እግዚአብሔር ይመስገን። ዲያቆን ሰላም ቆዩኝ። እንኳን ሰላም አለ።
ልደት እንዴት ነህ? ልደት ሁላችሁም ሰላም ብያለሁ። መስፍን።
ቤኪ እንዴት ነህ? ምጫልህ ሆን ብዬ ነው። እሺ ቤኪ፣ ያው አንተ የኔ የሆነ ብዬ ነው።
አዎ ገብቶኛል። አባዬ አዎ ገብቶኛል።
እሺ ሉቃስ ጥያቄህን ወሳኝ የምትለውን የመጀመሪያ ጥያቄ አቅርብና።
ወይ ልደት። እሺ፣ ወሳኝ የሚለው ጥያቄ አንደኛው ጥያቄ በጣም ጥያቄ የሆነብኝ ስለ እመቤታችን ድንግል ማርያም እንደ ጌታችን ኢየሱስ ክርስቶስ ሞታ በሶስት ቀን ተነስታ የሚለው ትምህርት እኔ በመጽሐፍ ቅዱስ ላገኘው ስላልቻልኩ ሊቀበለው ከብዶኛል። እሱም ብቻ ሳይሆን ደግሞ የኢየሱስ ክርስቶስ ደም በቂ አይደለም ነው ወይ? ማለት ክርስቶስ ለእኛ ገንሸል የሆነው በቂ አይደለም ወይ? እንደ ክርስቲያን ኦርቶዶክስ በቂ አይደለም ወይ የሚለው በጣም ጥያቄ ነው።
ሁለቱ ናቸው ጥያቄ በጣም አንገብጋቢ።
አዎ፣ ከዚህ በላይ ምን ጥያቄ አለ?
እሺ።
ለእኔ እሱ ነው ጥያቄ።
እሺ፣ በጣም በቃ ሁለቱንም እንመልሳለን። ሁለቱንም እንመልሳለን። አንዳንድ ላከፋፍላችሁ ያሬዲ እና ዲያቆን። መዝሙር ያለ።
ሁለቱንም ዲያቆን ይመልሱና የምንጨምረው ነገር ካለ እንጨምራለን።
አይ ከሰዓት አንጻር ያሬድ፣
ከሰዓት አንጻር አጠር አጠር ለማድረግ።
አዎ እኮ ስለዚህ ሁለቱን ይመልሱ። ምክንያቱም ሀሳብ ከሌለኝ የለኝም እላለሁ።
Okay፣ እኔ ነኝ ዛሬ የምመራው። እንዲህ ማለት አይቻልም። እኔ ነኝ የምመራው ያሬድ። አሁን መታዘዝ ነው ዲያቆን። እርሶ ዛሬ ታዛዥ ነው። እንዲህ አድርጉ ስል መቀበል። Okay፣ ለዲያቆን ሞክ ሁለተኛውን ጥያቄ ሁለተኛ ላይ የጠየቀው የኢየሱስ ደም ብቻ አይበቃም ወይ የሚለውን ዲያቆን ሞኬ ተዘጋጅበት። የኢየሱስ ክርስቶስ ደም አይበቃም ወይ፣ ለምን ሌላ መጨመር አስፈለገ ብሎ ወንድማችን ጥያቄ ለፈጠረበት ዲያቆን ሞክ ለእሱ ተዘጋጅ። መዝሙር ያሬድ ከእመቤታችን ትንሣኤ ጋር ላለው እሱን ለአንተ ሰጥቻለሁ።
እሺ ቶሎ ቶሎ እንመልስ። መልካም፣ እንደዛ ከሆነ በጣም ጥሩ። እንግዲህ ወንድማችን ለአንድ ሃይማኖት አንድን ሃይማኖት ሃይማኖት የሚያደርገው፣ አንድን እምነት እምነት የሚያደርገው የመጀመሪያው ዶግማዊ ትምህርቶች ናቸው። ዶግማዊ ትምህርቶች ማለት እምነት የሚመሰረትበት ማለት ነው። የኦርቶዶክሳዊ ተዋሕዶ ቤተክርስቲያን ደግሞ ዶግማዋ እምነቷ የሚመሰረተው በአምስቱ ትምህርቶች ነው። Five pillars ይባላሉ። እነሱ ማን ማን ናቸው መሰለህ? አንድ ለምሳሌ አንተ ሌላ እምነት ነበር፣ ወደ ኦርቶዶክስ መምጣት ብትፈልግ መጀመሪያ የምናስተምርህ ድንግል ማርያም ተነስታለች አልተነሳችም፣ መላእክት ያማልዳሉ አያማልዱም አለ የምናስተምርህ። መጀመሪያ የምናስተምርህ ሃይማኖትን የምትመሰርትበት፣ እምነትን የምትመሰርትበት ሃይማኖት የሆነ ትምህርት ነው። እሱ ምንድን ነው? ነገረ ስላሴ እናስተምርሃለን። ነገረ ጥምቀትን እናስተምርሃለን። ነገረ ስጋዌ እናስተምርሃለን። ነገረ ስላሴ፣ ነገረ ስጋዌ፣ ነገረ ጥምቀት፣ ነገረ ቅዱስ ቁርባን፣ ነገረ ትንሣኤ ሙታን። መጀመሪያ በእነዚህ ላይ ቤትህን መስራት አለብህ። እነዚህ ከህይወት ጋር፣ ከዘላለም ህይወት ጋር፣ ከመዳን ጋር የተገናኙ ትምህርቶች ስለሆኑ አንድ ሰው ይሄን ሳይማር ድንግል ማርያም ተነስታለች አልተነሳችም ቢል ቤቱን የመሰረተው በአሸዋ ላይ ነው። Okay። ስለዚህ መጀመሪያ እኔ አንተን advise ማድረግህ፣ ወደፊትም መተህ በደንብ እንድትማር recommend ማድረግህ፣ እኛና ለምሳሌ ፕሮቴስታንቶችን እኛና ሌሎችን የለየ እነዚህ አምስት ትምህርቶች ናቸው። በነገረ ያለን ትምህርት፣ በነገረ ስጋዌ የክርስቶስ ሰው መሆን ላይ ያለን ትምህርት፣ በነገረ ጥምቀት፣ ጥምቀት ለኃጢአት ስርየት፣ ጥምቀት ለዳግም ልደት፣ ጥምቀት ለልጅነት ብለን የምናስተምረው ትምህርት፣ ቅዱስ ቁርባን የጌታ ስጋና ደም እውነተኛ የጌታ ስጋና ደም ነው። ሕይወት ይሰጣል ስንበላው ስንጠጣው። ትንሣኤ ሙታን ላይ እኛ በንጥቀት አናምንም። እንነጠቃለን፣ አየር ላይ ለ1000 ዓመት እንሽከረከራለን የሚባል ትምህርት የለም። ጌታ ለመጨረሻ ጊዜ ይመጣል። ያን ጊዜ ዓለም ፍጻሜ ይሆናል። እናንተ ብሩካን ብሎ የሚሰበስባቸው ከምርጦቹ አንዱ እንዲያደርገን በሕይወታችን እንተጋለን። ስለዚህ እነዚህም በደንብ አድርገህ መጀመሪያ መሰረታዊ የሆነ ቤትን እንድትሰራ recommend ላድርግ። እነዚህ ላይ ስለሚመሰረት ድንግል ማርያም ተነስታለች አልተነሳች፣ እኛ ኦርቶዶክሲያን ክርስቲያኖች፣ ኢትዮጵያ ኦርቶዶክስ ብቻ አይደለም፣ ኦርቶዶክሲያን ድንግል ማርያም ተነስታለች ብለን እናምናለን። ምክንያቱም በሐዲስ ኪዳን ላለን ሰዎች ክርስቶስ ሞታችንን ገሎልናል። ይኸውልህ ወንድሜ፣ ሞት አሁን እኛን የሚያስፈራን አይደለም። ለምሳሌ አምላካችን ክርስቶስ ሲሰቀል በጣም ብዙ ሰዎች ከሙታን ተነስተዋል። በጣም ብዙ። ይሄን ታሪክ ታውቀው ከሆነ አላውቅም። የወንጌላቱን የመጨረሻ መጨረሻ ክፍል ገብተህ አንብብ። የማቴዎስንም፣ የማርቆስንም፣ የዮሐንስንም፣ የሉቃስን። ጌታ በተሰቀለ ጊዜ ብዙ ሰዎች ከሞት ተነስተዋል። ከሞት የቆዩ ማለት ነው። ሞት የቆዩ የነበሩ ሰዎች ሁሉ ተነስተዋል። የሚገርም አንደኛው ድንቅ ታምር ይሄ ነበረ። ምክንያቱም ሞት በክርስቶስ ሞት ተሸንፏል። ስለዚህ በእኛ ላይ ምንም ስልጣን የለውም። ጌታ የወደደውን ያስነሳል። ስለዚህ ከሙታን የተነሱ በጣም ብዙ ሰዎች ነበሩ። እንዲያውም የሚገርም ከቤተሰቦቻቸው ጋር ውስጥ ተቀላቀሉ። ተነስተው ወደ ቤተሰቦቻቸው ተቀላቀሉ ሄደው። ይሄ መጽሐፍ ቅዱሳዊ ነው። ስለዚህ ሞት እኛን ይዞ ማዋጥ እኛን ማስቀረት ቀርቷል። እግዚአብሔር በፈቀደ እግዚአብሔር የፈቀደላቸው ሰዎች ከሞት ይነሳሉ። ይሄ ምንም አዲስ ነገር አይደለም። ስለዚህ በቤተክርስቲያን ታሪካችን መጽሐፍ ቅዱስ እንዳሳየን ምን አሳይቶናል? እንዳልኩ ጌታችን ሲሰቀል ብዙዎች ከመቃብር ተከፍቶ ሙታን ተነስተዋል፣ ከቤተሰቦቻቸው ጋር ተቀላቅለዋል ይላል። ወደ ድንግል ማርያም ስንመጣ ድንግል ማርያምም ተነስታለች ብለን እናምናለን። የጌታ እናት፣ የአምላክ እናት፣ የክርስቶስ እናት ልጇ አስነስቷታል፣ ከራሱ ጋርም ወስዷታል ብለን እናምናለን። ይሄ በቤተክርስቲያን የታመነ ትምህርት ነው። ግን አንድ ሰው ለምሳሌ አይ ድንግል ማርያም እኮ እኔ መነሳቷን እጠራጠራለሁ ቢል እሱን በማስተማር፣ በአባቶች ትምህርት፣ በቀደመችው ቤተክርስቲያን አረዳድ አንድ መጽሐፍ ላሳየ። ምክንያቱም ብዙ ጊዜ የእኛ ትምህርቶች ኢትዮጵያዊ የሆነ መነኩሴ የሆነ መሪጌታ ምናምን ምናምን እየተደረገ የሚሳል ድራማ ስላለ በዛኛው ዓለም ይሄ መጽሐፍ The Life of Virgin Mary ይላል፣ The Theotokos ይላል። የሆነ መነኩሴ ወይ የሆነ ቄስ ጻፈው አይደለም። Okay፣ በጣም ቆንጆ መጽሐፍ ነው። ስለ ድንግል ማርያም ከልጅነቷ ከውልደቷ ጀምሮ በ3 ዓመቷ ወደ ቤተ መቅደስ እንደገባች፣ እናቷ ሐናና ኢያቄም እንደነበሩ፣ መላእክት ይመግባት እንደነበር ሁሉ የቀደሙት አባቶች ምን አስተማሩ፣ ከ1500 600 ዓመት በፊት ምን ይታመን ነበር፣ በአባቶች ዘንድ ይሄ ትምህርት እንዴት ነበር የሚለው ጠቅላላ እዚህ ላይ አለበት። ይኸው ጠቅላላ እዚህ ላይ አለበት። ለምሳሌ ይኸው እዚህ ጋር The Conception of by Righteous Anna of the Virgin Mary ይላል። ኤና የሚላት ሀናን ነው። በእናቷ ሀና፣ ከእናቷ ሀና ወይም ጻድቅ ከሆነችው ከእናቷ ሀና ድንግል ማርያም መጸነሷ ይላል። The Nativity of the Virgin Mary, the Entrance of the Virgin Mary into the temple ይላል። አየው፣ ድንግል ማርያም በ3 ዓመቷ ቤተ መቅደስ
አይታይም።
አይታይም።
ለእኔም ራሱ ለእናንተ ከታየ ብዬ ነውና እኔ ጋም
እንዲሁ በከንቱ ነው በሉኝ። ቆይ እስኪ።
አይ ከታች ያላችሁ ይታያችኋል፣ ይታያል። ሉቃስ አንተ አይ ከታች ያሉት ይታያቸዋል። ለዛ ነው guest ላይ ላለው።
አዎ ትክክል ነው፣ ይታየኛል።
ይታያል ሉቃስ?
አዎ ትንሽ ይታያል።
ለተወሰነ ሰው ነው የማይታየው። ለእኔ አይታይም፣ ግን ለሌላው ሰው
ባለጉዳዩ ካየ በቂ ነው።
ና።
ይታያል ሉቃስ?
አዎ ይታያል። ትንሽ አዎ ይታያል።
እሺ ወንድም። እና አሁን እዚህ ጋር ለምሳሌ እንደምታየው ይላል the entrance of the Virgin Mary into the temple ይላል። ወደ ቤተ መቅደስ ድንግል ማርያም በ3 ዓመቷ የገባችበት። አሁን ብዙ ጊዜ እኛ በዓታ ማርያም ብለን እናከብራለን አይደል ሉቃስ?
Yeah፣ ትክክል ነው።
አሁን በድንግል ማርያም በ3 ዓመቷ ወደ ቤተ መቅደስ ገባች ሲባል ሰምተህ ታውቃለህ አይደል?
አዎ አውቀዋለሁ።
አሁን ብዙ ጊዜ ይሄ በቃ የሆነ ኢትዮጵያዊ የጻፈው ወይ የሆነ ኢትዮጵያዊ ደራሲ የተናገረው አይደል ብዙ ሰው የሚመስለው አይደለ? ግን ይኸውልህ first century፣ second century፣ third century ላይ ምን እንደሚታመኑ ይሄ ይዝልሃል።
አዎ ትክክል ነው።
አየው፣ ያው እንትኖች አሉ፣ እይታዎች አሉ፣ discussion ኖች አሉ። ግን ድንግል ማርያም መነሳቷ የሚገርም አይደለም። እንዳልኩ ቅድም ጌታ በመስቀል ላይ ሲሰቀል ብዙዎች ሙታን ተነስተዋል። ተነስተው ወደ ቤተሰቦቻቸው ጋር ተገናኝተዋል። ስለዚህ everything document መደረግ የለበትም። ግን መጽሐፍ ቅዱስ ምንድን ነው በትንቢት መልክ ወይ ደግሞ በሚስጥራት መልክ ያስቀመጣቸው ነገሮች አሉ። እነሱን ጥቅሶች ቶሎ ቶሎ ልስጥ። የመጀመሪያው ዮሐንስ ምንድን ነው የዳዊት መዝሙር እና መኃልየ መኃልይ ዘሰሎሞን ላይ የምታገኛቸው ለድንግል ማርያም ትንሣኤ የምንጠቅሳቸው ጥቅሶች አሉ። ድንግል ማርያም ተነስታለች፣ አምላክ እናት ተነስታለች፣ ከልጇ ጋር አለች ብለን የምንጠቅሳቸው ጥቅሶች አሉ። መጽሐፍ ቅዱስ አንዴ ላውጣ፣ አንዴ ይቅርታ፣ እሺ፣ ድንገት ስለገባው ብዙ prepared አልብለውም። እሺ አንዴ ልደት ቀጥሉ እናንተ። አንዴ የስራ ላፕቶፕ ስለሆነ on ያደረኩት የእንትኔን አንዴ on ላድርግ።
Okay፣ እስከዛ እኔ አውጥቼለታለሁ የመዝሙረ ዳዊት።
ግን ልደቴ የሆነ ነገር ልበል ማለት ነው። የሆነ ነገር እኔ ማለት የምፈልገው በጣም ጥያቄ የሚሆንብኝ ከመጽሐፍ ቅዱስ ብታስረዱኝ፣ ከመጽሐፍ ቅዱስ ያለው ብታስረዱኝ በጣም ደስ ይለኛል።
እሺ፣ ምንድን ነው?
ለምን? አዎ አንዴ እሺ ልደቴ አንዴ እንትን ልበል።
ካሜራ
ለምሳሌ እኔ
ይኸውልህ ሁለቱንም ልናሳይ
የተጋጨብኝ ነገር ልንገራችሁ ማለት ነው።
አንዴ ስማኝ፣ ሀሳብን እንሰጣለን። ለምን ሁለቱን እንደማሳይ ልንገርህ። የመጀመሪያው አባቶቻችን የቀደሙት ምን አምነው ነበረ የሚለው ማየት ስላለብን ነው። ገባ? እኛ ዝም ብለን ድንገት የበቀልን አይደለንም። አባቶች አሉን። አባቶች ይህን ክፍል እንዴት ተረዱ? ስለ ድንግል ይሄ ጥያቄ ሲነሳ ምን ነበር የአባቶች መልስ? በዛ ወደ ኋላ ሄደት ከ1000 ምናምን ዓመት በፊት ይሄ ነገር ምን ነበር discussion የሚለው ማወቅ አለብን። ምክንያቱም እኛ ኦርቶዶክሳውያን ነን፣ refer የምናደርጋቸው አባቶች አሉ። ሰው ሁለቱንም ልንሰጥ ያስፈልጋል። የአባቶችንም ትምህርት የመጽሐፍ ቅዱስንም ትምህርት ልንሰጥ ያስፈልጋል። ስለዚህ ሁለቱንም ልንሰጥ ከዛ አንጻር ነው። እኛ ኦርቶዶክሲያን ክርስቲያኖች ስለሆንን ሐዋርያ ቅብብሎች ስላለን አባቶች እንዴት አዩት፣ አባቶች እንዴት ፈቱት፣ የአባቶች እይታ እዚህ ላይ እንዲህ ነው፣ መጽሐፍ ቅዱስ ሁለቱንም ይዘን ነው የምንሄደው እና ለዛ ነው። እሺ ቀጥል። እስከዛ ልክፈት ልትሻ ቀጥሉ።
Okay፣ አይ ጥሩ ነው። እንጠብቅህ ወይ ያሬድ፣ አንተ እንደጀመርክ ምናልባት ጨርሰው እንትን እንዲል።
ነው ችግር የለውም። እኔ ስራ ላፕቶፕ ነበር እና ያን ኮምፒውተር እስካመጣው ድረስ አንድ
እኔ ላሳየህና አንዴ ይታያል አይደለ? መጽሐፍ ቅዱስ አወጣሁት እያየኸው ነው አይደለ ወንድማችን?
አዎ ይታያል፣ ይታያል።
አሁን ከመዝሙረ ዳዊት መዝሙር ስንት ነው ያወጣዋልህ? መዝሙረ ዳዊት መዝሙር 132 አይደል? አዎ፣ መዝሙረ ዳዊት መዝሙር 132 ከቁጥር 8 ላይ ያለው ይታያል።
አዎ ይታየኛል።
አዎ፣ አሁን ይህንን እንግዲህ ያሬድ ሀሳቦቹን ሰጥቶ አብራርቶ ነግሮሃል። በእውነቱን ለመናገር የእመቤታችንን እርገቱ ልክ እንደ ክርስቶስ እርገት ሃይማኖታዊ ወይም ደግሞ ዶግማ አድርገን እንደ ሃይማኖት የያዝነው ነገር አይደለም። እውነቱን ለመናገር የእመቤታችን የእርገቷ ጉዳይ ግን ደግሞ መጽሐፍ ቅዱስ ደግሞ ስለ እሱ አስተምሯል ወይ? አዎ አስተምሯል። መጽሐፍ ቅዱስ ብቻ አይደለም፣ የቀደሙትም የቤተ ክርስቲያን አባቶች መጽሐፍ ላይ አለ። አዎ ከመጽሐፍ ቅዱስ ማሳያለሁ፣ ከቤተ ክርስቲያን ከቀደሙት ከቤተ ክርስቲያን አባቶችም አሳያለሁ። ያውም ወንጌላዊ ዮሐንስ ጽፎታል ተብሎ ከሚታመነው መጽሐፍ ጭምር ማለት ነው። መጀመሪያ ግን እዚህ ጋር የማንን ሀሳብ እንይዛለን? የመጽሐፍ ቅዱሱን ሀሳብ እንይዛለን። በመዝሙረ ዳዊት መዝሙር 132 ከቁጥር 8 ላይ ምን ይላል? አቤቱ ወደ እረፍት ተነስ ይላል። ወደ ምን ተነስ? ወደ እረፍት ተነስ። ማንና ማን? አንተ እና አለህ። ለአንተ ስለሆነ የምንናገረው እና ተመለስ። አልመታህም?
አዎ እየሰማሁ ነው። ያዳመጥኩ።
Okay። ስለዚህ የሰጠው ጥቅስ ሌላም ጊዜ refer እንድታደርገው መዝሙረ ዳዊት መዝሙር 132 ከቁጥር 8 ላይ ነው ያለው። ምን ይላል መሰለው ወንድሜ? አቤቱ ወደ እረፍት ተነስ አንተና የመቅደስህ ታቦት ይላል። እዚህ ጋር ስንት ነገር ይጠቅሳል ሉቃስ ወንድሜ? ሁለት ነገር ይጠቅሳል አይደለ? አንተ ይላል አይደለ? እዚህ ጋር
አዎ።
አንተና ምንህ ይላል? የመቅደስህ ታቦት ይላል። ስለዚህ አንተ ተብሎ የተነገረው በወንድ አንቀጽ በቀጥታ ለጌታችን ለኢየሱስ ክርስቶስ ነው። የመቅደስህ ታቦት የሚለውን ደግሞ ከዮሐንስ ወንጌል ጋር አዛምጄ እነግርሃለሁ። ስለ ጌታ እናት ስለ ድንግል ማርያም ነው። አሁን ትልቁ basic ኡ ነገር መለየት ያለብን ነገር የክርስቶስ ኢየሱስ መነሳት ከመዳናችን ጋር በቀጥታ የሚገናኝ ጉዳይ ነው። እሱ ባይነሳ ኖሮ ማንኛውም ሰው ትንሣኤ የለውም። ጌታ ባይነሳ ኖሮ ማንኛውም ሰው ትንሣኤ የለውም። ስለዚህ ለእመቤታችን መነሳት ምክንያት በራሱ ሞትን ድል አድርጎ የተነሳ የክርስቶስ ነው። ስለዚህ ዳዊት ጌታ ኢየሱስ ክርስቶስን እና እንዲሁም እርሱ የመቅደሱ ታቦት የሆነችውን ድንግል ማርያም እንዲነሱ በትንቢት አስቀድሞ ይናገራል። ምን ብሎ? አቤቱ ተነሳ አንተና የመቅደስ ታቦት። የመቅደስ ታቦት የሚለው በመጽሐፍ ቅዱስም እንዲሁም በቀደሙ አባቶች ለእመቤታችን እንደሆነ ማስረጃዎችን አይተን መመልከት እንችላለን። አሁን ይህንን ከያዝን ዮሐንስ
ጨምርለት አንድና ልትሻ
እሺ።
መጽሐፍ ቅዱስን አውጣለት ወንድማችን። እንግዲህ አስተውል፣ ተመለስ ሉቃስ voice ቶሎ ቶሎ እንድንጨርስ።
ያ ሌሎችንም ሰዎች እያስተናገድን ምን ጋር ላውጣ?
Yeah፣ እየሰማ ነው፣ እየሰማ ነው።
አሁን ሉቃስ በደንብ አስተውል። ብዙ ጊዜ የሚጠይቀው ጥያቄ ድንግል ማርያም እንዴት ተነሳች ነው አይደል? ሞተች ብሎም እኮ መጽሐፍ ቅዱስ አልነገረም አይደል? አርጋ ቢሆንስ፣ እንደነ ኤልያስ ተነጥቃ ቢሆንስ? አየው ሞተች
እኔ አርጋ ተብዬ ነው የተነገርኩት በኦርቶዶክስ ቤተክርስቲያን።
አይ no, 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 no፣ አሁን ይሄ ጥያቄ ነው እያልኩ መጽሐፍ ቅዱስ ላይ ሞታለች የሚልም የለም አይደል? አይደል ሉቃስ?
Yeah፣ ትክክል ነው። ብዙ ስለ እመቤታችን መጽሐፍ ቅዱስ አይናገርም።
አዎ። ስለዚህ ካልተናገረ አሁን መሞቷን በምንድን ነው የምናውቀው? ወደ አባቶች early church fathers የቀደሙት አባቶች እንዴት ፈቱት እንዴት ተረጎሙ መጽሐፍ ቅዱስ አይደለም የምናየው። አየህ፣ ስለዚህ በግምት እንዳናወራ አባቶቻችን እንዴት ተረዱት የሚለው ይጠቅመናል ማለት ነው። Okay፣ አሁን ልደት እያሳየህ መዝሙረ ዳዊት መዝሙር 131 ላይ 132 ቁጥር 8 ላይ ያለውን አንተና የመቅደስ ታቦት የሚለውን ደግሞ ሳይተዋል። ሌላም ደግሞ ልጨምርልና እያብራራን ይላል። መኃልየ መኃልይ ዘሰሎሞን ላይ ልደርሻል። መኃልየ መኃልይ ዘሰሎሞን ምዕራፍ 2 ከቁጥር 1 እስከ 4 ላይ።
ያው።
እሺ፣ ምዕራፍ 2 ከቁጥር 1 እስከ 14 ላይ ወዳጄ ሆይ ተነሽ የሚለውን ክፍል አውጣለት። እኔ ንባቡን።
Okay፣ ምዕራፍ 2 ነው ያልከኝ?
አዎ፣ ምዕራፍ 2 ካልሆነ እኔ በ application ኑ ነው የማየው። ታስቼ ከሆነ ሁለት ምዕራፍ እስቲ ለውጠው አንዴ ከመጽሐፍ ቅዱስ። እሺ፣ ምዕራፍ 2 ከቁጥር 10 ልደቴ። እሺ፣ ምን ይላል? አንብበ እዛ ስናነበው ወዳጄ ሆይ ተነሽ፣ ውበቴ ሆይ ነይ፣ እነሆ ክረምት አለፈ፣ ዝናቡም አለፈ ሄደ፣ አበቦች በምድር ላይ ተገለጡ፣ የዜማም ጊዜ ደረሰ፣ የቁሬም ቃል በምድር ላይ ተሰማ። አሁን ይሄንን ክፍል ተይዞ ይሄንን ሲተረጉሙት አባቶቻችን ወዳጄ ሆይ ተነሽ፣ ውበቴ ሆይ ነይ፣ እነሆ ክረምት አለፈ፣ ዝናቡም አለፈ ሄደ። ልክ አሁን የዓለም ድካሟ ሁሉ መፈጸሙን ማለፉን ተነሽ። መኃልየ መኃልይ ዘሰሎሞን ላይ ስለ ድንግል ማርያም የሚናገር ክፍል አለ ብለን እኛም እናምናለን። አባቶቻችንም በዛ መልኩ ያምናሉ። እንኳን መኃልየ መኃልይ ዘሰሎሞን አይደለም ሕዝቅኤል ላይም የተዘጋች ደጅ የሚላትን ድንግል ማርያም እንደሆነ ዘላለማዊ ድንግልናዋ እንደሆነ አባቶቻችን ይፈቱልናል። ስለዚህ ሞተች ብሎ ያልነገረን መጽሐፍ ቅዱስ መሞቷንም ቤተክርስቲያን ናት የነገረቻችሁ የነገረችን ለሁላችንም። መነሳቷን ደግሞ መጽሐፍ ቅዱስን ተርጉማ መጽሐፍ ቅዱስን አባቶች ተረዱበት ይዛ የመዝሙረ ዳዊትንም መኃልየ መኃልይ ሰሎሞንም ይዘን ድንግል ማርያም ልጇ ሞትን ድል ስላደረገ ሞት በእሷ ላይ ስልጣን የለውም። እንኳን በእሷ ላይ አይደለም በሰዎች ላይ ሞት ስልጣን ጠፍቷል። ስለዚህ እግዚአብሔር የወደደውን ያስነሳል እና ሞት በአዲስ ኪዳን ላለ ለእኛ ለክርስቲያኖች በክርስቶስ ሞት የተገደለ ስለሆነ ትንሣኤ ያለን ሞተን አንቀርም፣ እንነሳለን። ድንግል ማርያም ደግሞ ልጇ በልጇ ፍቃድ ነው የምንለው። በራሷ ኃይል በራሷ ስልጣን አንልም። በልጇ ኃይል በራሷ ፍቃድ በራሷ ኃይል ሳይሆን በልጇ ኃይል በልጇ ስልጣን ድንግል ማርያምን ያስነሷታል። እና ወዳጄ ሆይ ተነሽ የሚላት ድንግል ማርያምን ነው ብለን እናስተምራለን። እንደ አባቶቻችን እንደተረጎሙልን መዝሙረ ዳዊት ላይ ያለውን ይዘን ደግሞ አንተና የመቅደስ ታቦት አቤቱ ወደ ረፍት ተነስ፣ አንተና የመቅደስ ታቦት የሚለው ተነስ ወደ ረፍት ተነስ አንተና የመቅደስ ታቦት ብሎ ዘላለማዊ ማደሪያው መቅደሱ ድንግል ማርያም ናት እና ይሄንን እንጠቅሳለን ማለት ነው። ሰው ሞተች ብላም የነገረችን ቤተክርስቲያን ናት። መነሳቷንም ደግሞ በመጽሐፍ ቅዱስ ትንቢቶችና አባቶች ፍቺ እየፈታን እናስተምራለን ማለት ነው። እዚህ ላይ የምትጨምሩት ነገር ካለ I think በቂ ነው። ሌላ ተጨማሪ ካስፈለገ እንጨምርለታለን። እንደዚህ የምትጨምሩት ካለ እናንተ ጨምሩ።
Okay፣ አንድ የዮሐንስ ወንጌልን እንትን በልና ከዛ እንሄዳለን። ቃለ ሕይወት ያሰማልን መዝሙሬ። ዮሐንስ ወንጌል ላይ ዮሐንስ ወንጌል የሚነግረን አንድ ነገር አለ እና ዮሐንስ ወንጌል ምዕራፍ 2 ከቁጥር 19 ላይ እንደዚህ ይላል። ዮሐንስ ወንጌል ይኸው የከፈትኩት ዮሐንስን ወንጌል ነው። ምዕራፍ 2 ከቁጥር 19 ላይ እንደዚህ ይላል። ኢየሱስም መልሶ ይላል ይህም ቤተ መቅደስ አፍርሱት፣ በ3 ቀንም አስነሳዋለሁ አላቸው። ከዛም እርሱ ግን ስለዚህ አይሁድ ይህ ቤተ መቅደስ 40 ዓመት 46 ዓመት ጀምሮ ይሰራ ነበር፣ አንተስ በ3 ቀን ታስነሳዋለህን አሉት። እርሱ ግን ስለ ሰውነቱ መቅደስ ይል ነበር ይላል። ስለዚህ ጌታ ሰውነቱ ምን ብሎ ይጠራው ነበር? መቅደስ ብሎ ይጠራው ነበር። ስለዚህ ጌታ ኢየሱስ ክርስቶስ እንግዲህ ቃል ምን ከመሆኑ በፊት ይኸው እዚሁ አንድ ላይ ቃል በመጀመሪያ በቃልነቱ ነበር የነበረው። ቃል ከዛ መጨረሻ ላይ ምን ሆነ ነው የሚለው? ቃልም ስጋ ሆነ ይላል። ቃል ስጋ ሆነ። ቃል ስጋ የሆነው ከማን? ከእመቤታችን። ስለዚህ መቅደስ የሚለው ያ ስጋ የተወሰደው ከማን ነው? ከእመቤታችን ከድንግል ማርያም ነው። ስለዚህ ጌታ ሰው የሆነው ከእሷ ስለሆነ እንጂ አምላክ ከቀድሞውኑ ጀምሮ ስጋ ያለው አይደለም። በኋለኛው ዘመን ነው ቃል ስጋ የሆነው። ስለዚህ እርሱ ግን ቤተ መቅደስ ሲል ስለ ሰውነቱ ይናገራል ይላል። ሰውነቱን ጌታ ኢየሱስ ክርስቶስ የነሳው የወሰደው ከእመቤታችን። ስለዚህ አቤቱ ተነስ አንተና የመቅደስህ ታቦት የስጋ ማደሪያ ተብላ የተጠራችው እመቤታችን ናት ብለን በእነዚህ በሁለት ጥቅሶች እንይዛለን። እንደገና ደግሞ ጌታ በዚህ በማለት ሰዎች የሞቱ ሰዎች መነሳት እንደሚችሉ እኮ ተናግሯል። በዮሐንስ ወንጌል ምዕራፍ 11 ላይ፣ በዮሐንስ ወንጌል ምዕራፍ 11 ላይ እንደዚህ ይላል። ከላይ ጀምሮ ስንመለከተው ጌታ የተጠራበት ዋና ዓላማ አለ። እንደዚህ ይላል። ዮሐንስ ወንጌል ምዕራፍ 14 ስለ አልዓዛር ታሪክ ልነግራችሁ ነው። ኢየሱስም በመጣ ጊዜ ይላል፣ ኢየሱስም በመጣ ጊዜ በመቃብር እስከ 4 ቀን ሆኖት አገኘው አለ። ቢታንያም 15 ምዕራፍ ያህል ለኢየሩሳሌም ቅርብ ነበረች አለ። ከአይሁድም ብዙዎች ስለ ወንድሞቻቸው ምን ሲሉ ሊያጽናናቸው ወደ ማርታና ወደ ማርያም መጥተው ነበር አለ። ማርታም ኢየሱስ እንደመጣ በሰማች ጊዜ ልትቀበለው ወጣች። ማርያም ግን በቤት ትቀመጥ ነበር አለ። ማርታም ኢየሱስን ጌታዬ አንተ በዚህ ብትሆን ወንድሜ ባልሞተ ነበር አለችው። አሁንም እግዚአብሔር የምትለምነውን ሁሉ እግዚአብሔር እንደሚሰማ አውቃለሁ አለችው። ኢየሱስም ወንድምሽ ምን ይላል አለ? ይነሳል አለ። ስለዚህ የሞተ ሰው ይነሳል፣ ማስነሳት ይቻላል። ድንግል ማርያምም እኮ በጌታ ኃይል ነው ተነሳች ብለን የምናምነው። ከዛ ማርታም በመጨረሻ ቀን በትንሣኤ እንዲነሳ አውቃለሁ አለችው። ከዛ ሕያው የሆነም ይላል። ከዛ ጌታ ምን አለ? ኢየሱስም ትንሣኤና ሕይወት እኔ ነኝ፣ በእኔ የሚያምንብኝ ቢሞት እንኳን ሕያው ይሆናል፣ ሕያው ይሆናል ብሎ ተናገረ። ስለዚህ በክርስቶስ ኢየሱስ አምኖ የሚሞት ሰው ሕያው ሆኖ ይነሳል፣ ክርስቶስም ማስነሳት ይችላል። ስለዚህ ድንግል ማርያም በጌታ በኢየሱስ ክርስቶስ ኃይልና ስልጣን ተነሳች ብለን እናምናለን እንጂ በራሱ ኃይልና ስልጣን ተነሳች ብለን አናምንም። ተነሳች ብለን አናምንም። ይሄ ትምህርት መጽሐፍ ቅዱስ ላይም በቤተ ክርስቲያን ቅርብ የሆኑ አባቶችም የድንግል ማርያምን መነሳት በብዙ ትምህርቶቻቸው ላይ አስቀምጠውልናል። እሱ መዝሙረ ዳዊት አቤቱ አንተና የመቅደስህ ታቦት ተነስ ይላል። ወዳጄ ሆይ ተነሽ ይላል ሰለሞን። እንደገና ደግሞ መቅደስ የሚለውን ደግሞ ስለ ክርስቶስ ስጋ ይነግረናል። የክርስቶስ ስጋ ደግሞ ከድንግል ማርያም ነው። ስለዚህ መጽሐፍትን ከመጽሐፍት ጋር፣ ቃላቶችን ከቃላት ጋር፣ አንደኛውን የእግዚአብሔር ሀሳብ ከዚህኛው የእግዚአብሔር ሀሳብ ጋር አስማምተን ስለ ድንግል ማርያም በዚህ መልክ በእግዚአብሔር ኃይል በትንሣኤው ጌታ በክርስቶስ ኃይል ተነስታለች ብለን ብናስተምር ምንም ያን ያህል ኢ መጽሐፍ ቅዱሳዊ የሚያደርግ አይደለም። ግን ዋናው ማወቅ ያለባችሁ ነገር ስለዚህ ነገር ደግሞ ሐዋርያት በስፋት ያልጻፉበት ትልቁ ምክንያት ምንድን ነው? የክርስቶስን ኢየሱስን መነሳት እንኳን እንዳይነገር ለሚፈልጉ አይሁዳውያን፣ የክርስቶስ ኢየሱስን ትንሣኤ ለሚጠራጠሩ ሰዱቃውያን ማርያምም እኮ ተነስታለች ብሎ ለሐዋርያት ማስተማር የመጡበትን ተልእኮ ወደ ኋላ የሚመልስ፣ ዋናውን እንኳን ክርስቶስን እንኳን አልተቀበሉትም አይሁዳውያን። እንዴት ሰው ሞቶ ይነሳል ትላላችሁ ብለው ሲናገሩ፣ እንግዲያስ አንድን ፍሬ ወደ ምድር ካልጣልከውና ከምድር ውስጥ ካልወጣ ብዙ ሊያፈራ እንደማይችል እያለ፣ ክርስቶስ ካልሞተ እንግዲህ ስብከታችን ከንቱ ነው እያለ ጳውሎስ ስለ ክርስቶስ ትንሣኤ ሰዎች በደንብ እንዲያውቁ የሚነግራቸው አይደለም የማርያም የኢየሱስ ትንሣኤ እንኳን እኮ የከበዳቸው ሰዎች ነበር። ስለዚህ በሰዓቱ ሐዋርያቱ እዚህ ላይ ብዙ focus አድርገው መናገር ያልቻሉት የክርስቶስን ትንሣኤ እንኳን ተቃዋሚ በርካታ ሰዎች ስለነበሩ ሰው ቀድሞ ማመን የሚገባው እሱ። ልክ ይህንን ሐዋርያት ከሰሩት በኋላ ክርስትና ደግሞ የሚቀጥል ነው። ከሐዋርያት በኋላ የተነሱት የቤተክርስቲያን አባቶች ደግሞ የሐዋርያት ልጆች ናቸው። የሐዋርያትን ትምህርት የሚያውቅ የድንግል ማርያምን መነሳት ደግሞ በስፋት አስተምረውታል። ከዚህ አንጻር በእንደነዚህ አይነት መጽሐፍ ቅዱስ ያረዳል ልንይዘው ይገባል እና ያን ያህል ሃይማኖታዊ መከራከሪያም ራሱ ሆኖ የሚቀርብም ጉዳይ አይደለም። ትልቁ ነገር የክርስቶስ ትንሣኤ ነው። ድንግል ማርያምም እኛ ተነሳች ስንል በልጇ በኢየሱስ አስነሽነት እንደሆነ ሊታወቅ ይገባል ነው ብለው ሞኬ አንተ ሁለተኛውን ጥያቄ ደግሞ መልስልን።
እዚህ ጋር መናገር እችላለሁ?
ሁለተኛው ጥያቄ መለስልህና ከዛ በኋላ ሀሳብ ትሰጣለህ።
አልተመለሰልኝም።
ካልተመለሰልህ
ሁለቱም ይመለስልህና ጠቅለህ ጠይቃለህ፣ ችግር የለውም።
ይሄን
እሺ እንደዚህ አድርግ ሉቃስ፣
ማለት በዚህ ጥያቄ ነበረኝ እኮ ማለት ነገርከኝ። Okay ይሄም ራሱ ጥያቄ ሆነብኝ brother።
እሺ ሉቃስ እንደዚህ እናድርግ ሉቃስ።
እሺ mother።
በጣም ጥሩ። መሞቷን አሳየን ከመጽሐፍ ቅዱስ።
ልክ እንዳንተ ነኝ brother። እኔም የማውቀው ነገር የለኝም። ሞተች የሚል የለኝም።
በጣም ጥሩ።
በመጽሐፍ አረገች የሚል ደግሞ እኔ የተማርኩበት ቤተክርስቲያን ኦርቶዶክስ የተማርኩበት ደግሞ አርጋለች፣ ቶማስ በሰማይ አግኝቷት ቅናት እንደሰጠችው ምናምን ተምሬያለሁ በቤተክርስቲያን በኦርቶዶክስ ቤተክርስቲያን።
አዎ እኮ ስለዚህ አየኸው።
እና አሁን በመጽሐፍ ቅዱስ ያገኘሁትን ነገር ግን ከሰማይ የወረደ ሰው ማለት ነው ወደ ሰማይ ያረገ ከኢየሱስ ክርስቶስ ውጭ የለም ይላል መጽሐፍ ቅዱስ አይደል?
አይ እንደዛ ሳይሆን የዛ ክፍል ጥያቄ ወንድም ይኸውልህ፣ አሁን እዛ ክፍል ላይ ጌታችን ከሰማይ ከወረደው በቀር ወደ ሰማይ ማንም የወጣ የለም አይደል ያለው?
Yeah, exactly.
እሺ በደንብ አስተውል። ከሰማይ ከወረደው በቀር ነው ያለው አይደል?
Yeah, exactly.
ወደ ሰማይ የወጡ እኮ አሉ። እነ ሄኖክ ወጥተዋል፣ እነ ኤልያስ ወጥተዋል አይደል?
እና ምንድን ነው የሱፍ ማለት ነው?
እኮ ቆይ ተረጋጋ እንጂ ተረጋጋ ወንድም አለም፣ እያገዝን እኮ ነው። ስለዚህ ወደ ሰማይ የወጡ ነበሩ፣ ግን እነ ኤልያስ እነ ሄኖክ ከሰማይ ወረዱ አይደሉም አይደል?
Exactly.
ምድር ላይ ተወልደው እናት አባታቸው የወለዷቸው ናቸው አይደል? እነሱ ከሰማይ ወርዶ አይደለም ወደ ሰማይ ወጡት። የጌታ የሚለየው ግን ጌታ ከሰማይ ነው የወረደው አይደል?
Exactly.
ስለዚህ ከሰማይ ከወረደው በቀር ማንም ወደ ሰማይ ወጣ የለም ያለው እሱ ብቻ ነው። ከሰማይ ወርዶ ወደ ሰማይ ወጣው አይደል? ሌላ ሰው ከሰማይ ወርዶ ወደ ሰማይ ወጣ አለ?
የለም፣ ያረገ ሰው የለም ነው የምለው።
ያረገማ እነ ኤልያስ አሉ እኮ አልኩ። ኤልያስ እኮ አድርጓል። ይሄን ታውቃለህ?
አላውቅም።
Okay በቃ ስለዚህ አንድ እንጨርስና መሰረታዊ basic የሆኑ ትምህርቶች I think ያስፈልግሃል ማለት ነው። እሺ በቃ አንዴ ዲያቆን መኳንንት መልሱልህና እንትን እንላለን። አዳምጣችኋል።
አዎ እዚህ ላይ እሺ፣ እግዚአብሔር ያክብርልኝ። የእኔ ጥያቄ የኢየሱስ ክርስቶስ ደም በቂ አይደለም ወይ አይደለ ሉቃስ አይነት ነገር ሉቃስ?
ወይ አባቴ ትክክል ነው።
ይህንን ነው የጠየቀው። እሺ ሀሳብን በደንብ እንዳገኘው ብዬ ነው። Okay እሺ፣ በደንብ አስተውል እሺ ወንድማችን፣ ቤተ ክርስቲያናችን ምን ብላ እንደምታስተምርና ምን ብላ እንደምትረዳው እንድትረዳ ነው አሁን የምንፈልገው። ትልቁ ነገር አንተ እንድናግዝ ነው፣ እንድትረዳ ነው። Okay ማዳን ወንድማችን፣ ማዳን የአብ የወልድ የመንፈስ ቅዱስ ነው። ማዳን የእግዚአብሔር ነው። ቤዛ የሆነልን ደግሞ አንድ ወልድ ጌታችን ኢየሱስ ክርስቶስ ነው። ሰማይና ምድር ያስታረቀ፣ ሰውና እግዚአብሔርን ያስታረቀ፣ ከአብ ጋር ከራሱ ጋር ከመንፈስ ቅዱስ ጋር ያስታረቀ እርሱ ጌታችን ኢየሱስ ክርስቶስ፣ እርሱ ደሙን ያፈሰሰልን ቤዛ የሆነልን ጌታችን ኢየሱስ ክርስቶስ። ያንተ ጥያቄ ያው intention ሀሳብን ስለተረዳው በቀላሉ እንድትረዳ በዕብራውያን ምዕራፍ 1 ቁጥር 3 ላይ ያለውን ከዛ እዛው ላይ ደግሞ ለምሳሌ ቅዱሳን መላእክት እገዛም ጭምር አንድ chapter ውስጥ፣ በነገራችን ላይ አንድ chapter ውስጥ የጌታችን ኢየሱስ ክርስቶስ የማዳን ስራ፣ የቅዱሳን መላእክት እገዛ እንዲሁም ደግሞ በሌላ የቅዱሳን ሰዎች ምልጃ፣ ጸሎት፣ እርዳታ እንመለከታለን በክርስቲያኖች ሕይወት ውስጥ ማለት ነው። ስለዚህ የመጀመሪያው ዕብራውያን ምዕራፍ 1 ቁጥር 3 ላንብብልህ። እንዲህ ይላል፣ ኃጢአታችንን ጌታችን ኢየሱስ ክርስቶስ ኃጢአታችንን በራሱ ካነጻ በኋላ በሰማያት በግርማው ቀኝ ተቀመጠ። ይህንን እናገኛለን። ኃጢአታችንን በማን ያነጻ? በራሱ ካነጻ በኋላ በሰማያት በግርማ ተቀመጠ። እርሱ ጌታችን ኢየሱስ ክርስቶስ በራሱ ስልጣን በራሱ ኃይል ኃጢአታችን ምን ያደረገልን? የደመሰሰልን። ኦ ጌታችን ቤዛችን ነው። አዎ ቤዛችን ነው። አንድ ሰው አንድ ክርስቲያን አሁን ክርስቲያን ለመሆን አንድ ሙስሊምን ብታመጣ ክርስቲያን ለማድረግ ምን ማድረግ አለበት ብለህ ብትጠይቀን አንድ ስላሴን ማመን አለበት። አሁን አንተ ብትመጣና እመንና ተጠመቅ ወደ ቤተ ክርስቲያን ተጨመር ቢባል ማድረግ ያለብን እነግርሃለሁ። የመጀመሪያ ማመን ያለብን ስላሴ አብ፣ ወልድ፣ መንፈስ ቅዱስ። ሁለት ወልድ ሰው የመሆን ምስጢር እዚህ ጋር በደንብ ሰው የመሆን ምስጢር፣ ሰው በመሆኑ ውስጥ ደግሞ ለሰው ልጅ መከራን መቀበል፣ መገረፍ፣ መሰደድ። ይሄ በነገራችን ለመሰቀሉ ብቻ አይደለም። ቤዛነቱ የክርስቶስ ቤዛነቱ መሰቀሉ ብቻ አይደለም። ወደዚች ምድር መጥቶ ራሱን ባዶ ማድረግ፣ ባዶ ካደረገ እስከ ዕለተ መስቀል ሞቶ እስከሚነሳ ድረስ ለሰው ልጅ ቤዛነትን ዋጋን ከፍሏል። ጌታችን ኢየሱስ ክርስቶስ። ስለዚህ ይህንን እመን እንላለን። ሁለት ሶስተኛ ጌታችን ኢየሱስ ክርስቶስ ሰው ከእርሱ ጋር ሞቶ እንደሚነሳ መተባበር እንዳለበት አንድ መሆን እንዳለበት በጥምቀት ይህንን አስተማረን። ይህንን ማድረግ አለብን ክርስቲያን ለመሆን። አራት የጌታ ስጋና ደም ዮሐንስ 6:53 ላይ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለ አለ። ጌታችን ያለውን አሜን ብለህ መቀበል አለብህ። ስጋውና ደሙ ስትበላ ክርስቲያን የመሆን ምስጢር አለ ማለት ነው። አምስት የዳግም ምጽአቱ ፍርድ ለፍርድ እንደሚመጣ ሁላችንም እንደምንነሳ ይሄን ማመን አለብን። አንድ ሰው ይሄንን አመነ፣ basic thing ይሄንን ካመነ ስለዚህ ወደ ቤተ ክርስቲያን ለመጨመር ምን ማድረግ አለ? ተጠመቅ ይባላል አይደል? ይሄን አምኗል፣ ተጠመቅ። መጠመቅስ ምንድን ነው? አንድ ጊዜ ያፈሰሰው ደሙ፣ አንድ ጊዜ በቀራንዮ ላይ ያደረገው ደሙ ቤዛነቱ ማንም ሰው ቢመጣ ከእርሱ ጋር መተባበር አለበት። እንዴት? ከእርሱ ጋር ይሞታል፣ ከእርሱ ጋር ይነሳል። ሮሜ ምዕራፍ 6 ቁጥር 3 ላይ ከክርስቶስ ጋር አንድ እንሆን የተጠመቅነው ሁላችን የተባለ ይሄ ነው። ስለዚህ ከክርስቶስ ጋር እንሞታለን፣ ከክርስቶስ ጋር እንነሳለን። ስንት ጊዜ የተደረገ ነው? አንድ ጊዜ ክርስቶስ ያደረገው እስከ ዘላለም ድረስ ያንን የትኛውም ክርስቲያን ብመጣ አንተ ብትመጣ ያንን መፈጸም አለብን ማለት ነው። Okay። ስለዚህ አንተ ወደ ቤተ ክርስቲያን ከተጨመርክ በኋላ ቅዱሳን መላእክት እገዛ የለም አለ። እዛው ዕብራውያን ምዕራፍ 1 እስቲ መጽሐፍ ቅዱስ አለ ልደት የምትከፍል
ዕብራውያን ምዕራፍ
6:13።
ዕብራውያን 6:13 ማለት ነው። Okay፣ እንደዚህ ይላል። እግዚአብሔርም ለአብርሃም ተስፋ በሰጠው ጊዜ በእውነት እየባረኩ እባርክሃለሁ እያበዛሁም አበዛሃለሁ ብሎ ከእርሱ በሚበልጥ ማንም ሊምል ስላልቻለ በራሱ ማለ ይላል።
ቀጥል። 14።
እንዲሁም እርሱ ከታገሰ በኋላ ተስፋውን አገኘ። ሰዎች ከእነርሱ በሚበልጠው ይለምናሉና ለማስረዳትም የሆነው መሐላ የሙግት ሁሉ ፍጻሜ ይሆናል ይላል።
1:14 14።
ከዛ 1:14፣ ዕብራውያን 1:14።
አዎ።
Okay፣ ዕብራውያን ምዕራፍ 1 ከቁጥር 14 ላይ ይላል። ነገር ግን ከመላእክት ጠላቶችን ከእግር መረገጫ እስካደርግልህ ድረስ በቀኜ ተቀመጥ ከቶ ለማን ብሏል? ሁሉ መዳንን ይወርሱ ዘንድ ስላላቸው ለማገዝ የሚላኩ የሚያገለግሉ መናፍስት አይደሉምን? ይላል።
Thank you ወንድማችን ሰምተህ ሁሉ መዳንን ይወርሱ ዘንድ የሚያግዙ የሚላኩ የሚያገለግሉ መናፍስት አይደሉም? እነዚህ ምንድን ናቸው? መላእክት ናቸው። መዳንን ይወርሱ ዘንድ የሚያገለግሉ ናቸው። የቱን መዳን? አንድ ጊዜ የተሰጠ መዳን አለ። በዛ መዳን ውስጥ እኛ ክርስቲያኖች ክርስትናችንን አንድ ጊዜ ድነናል ብለን የምናቆም አይደለም። ድነናል፣ ድነታችንን ዕለት ዕለት እንፈጽማለን። ፊልጵስዩስ ምዕራፍ 2 ቁጥር 12 በመንቀጥቀጥ ድነታችሁን ፈጽሙ መፈጸም አለብን። ስለዚህ።